በአንድ ወቅት ጥቅጥቅ ባለ ጫካ ውስጥ አባባ ድብ፣ እማማ ድብ እና ቤቢ ድብ በአንድ አነስተኛ ጎጆ ውስጥ ይኖሩ ነበረ። አባባ ድብ ኃይለኛና ግዙፍ ሲሆን ድምፁም ጎርናና ነበረ። እማማ ድብ ደግሞ የዋህና ሩህሩህ ስትሆን ለስላሳ ድምፅ ነበራት። ቤቢ ድብ ደግሞ ትንሽዬና ተጫዋች ነበር። በአንድ ሞቃትና ፀሐያማ ጠዋት ሶስቱ ድቦች በጫካ ውስጥ የእግር ጉዞ ለማድረግ አሰቡ። ከቤት ከመውጣታቸው በፊት እማማ ድብ ጣፋጭ የገንፎ ቁርስ ለመስራት አሰበች። ትኩሱንም ገንፎ እንዲቀዘቅዝ በሶስት የተለያዩ ሳህኖች ውስጥ አስቀመጠችው። ለአባባ ድብ በትልቅ ሳህን ተቀመጠለት። እማማ ድብ በመካከለኛ ሳህን ስታስቀምጥ፣ ቤቢ ድብ ደግሞ በትንሽዬ ሳህን ገንፎ ተቀመጠለት። ገንፎ እየቀዘቀዘ እያለ ሶስቱ ድቦች በጫካ ውስጥ መንሸራሸር ጀመሩ። እየተጓዙም እያለ ጎልዲሎክስ የተባለች ወርቃማ ልጅ ብቻዋን ስትንቀሳቀስ አዩአት። ጎልዲሎክስም እርቧት ጫካ ውስጥ ስትንከራተት እማማ ድብ የሰራችው ገንፎ ሽታ ከርቀት ሸተታት። ሽታውንም እየተከተለች ስትሄድ የድቦቹ ቤት ጋር ደረሰች። በመስኮትም ተንጠራርታ ስትመለከት ሶስት በትኩስ ገንፎ የተሞሉ ሳህኖች አየች። ወደ ዋናው በር ሄዳ ስታንኳኳ ማንም ሊከፍትላት አልቻለም። መልስም ስታጣ ከፍታ ወደ ውስጥ ገባች። በመጀመሪያ ወደ አባባ ድብ ሳህን ሄደች። ስትቀምሰውም በጣም ትኩስ ነበረ። ቢያቃጥላትም እርቧት ስለነበር ሙሉውን በላችው። ሙሉን የአባባ ገንፎ ብትበላም ስላልጠገበች ወደ እማማ ገንፎ ሄደች። መቅመስም ጀመረች። ትንሽ ሙቀት ቢኖረውም ስላልጠገበች ሙሉውን በላችው። በመጨረሻ የቤቢ ድብን ገንፎ ስትቀምሰው በጣም ስለተስማማት ጥርግ አድርጋ በላች። በልታ ከጠገበች በኋላ በቤት ውስጥ መዘዋወር ጀመረች። ቀጥታ ወደ ሳሎን ውስጥ ገባች። በሳሎን ውስጥም ሶስት የተለያዩ ወንበሮች አገኘች። በመጀመሪያ የአባባ ድብ ወንበርን ሞከረችው፣ አልተመቻትም። ወደ እማማ ድብ ወንበር አመራች፣ ትንሽ ቆረቆራት። በመጨረሻም የቤቢ ድብ ወንበር ላይ ስትሞክረው በጣም ተመቻት። ለጠጥ ብላ ለመቀመጥ ስትሞክር ግን ሰበረችው። ወንበሩን በመስበርና እጅግ በጣም በመብላት የተዳከመችው ጎልዲሎክስ እንቅልፏ መጣባት። ትንሽ እረፍት ለማድረግ ወደ መኝታ ቤት ገባች። እንደተለመደውም ሶስት አልጋዎችን አገኘች። ሶስቱንም አልጋዎች በየተራ መሞከር ጀመረች። የአባባ ድብ አልጋ በጣም ጠንካራ ስለነበር አልተመቻትም። የማማ ድብ አልጋ በጣም ለስላሳ ስለነበር አልተመቻትም። የቤቢ ድብ አልጋን ግን ምቹ ሆና ስላገኘችው ጥቅልል ብላም ተኛች። ጎልዲሎክስን በተኛችበት ሶስቱ ድቦች ወደ ቤታቸው ተመለሱ። በእግር ጉዟቸው ተዳክመው ስለነበረ ለመብላት ወደ ቁርሳቸው ሄዱ። ገንፎዬን የበላብኝ ሰው አለ አለና አባባ ድብ በጎርናና ድምፁ ጮኸ፣ ባዶ የገንፎ ሳህኑን እያየ። ገንፎዬን የበላብኝ ሰው አለ አለችና እማማ ድብ አዘነች፣ ባዶ የገንፎ ሳህኗን እያየች። ገንፎዬን የበላብኝ ሰው አለ አለና ቤቢ ድብ እሪ ብሎ አለቀሰ። ከዛም ዙሪያውን ያለውን የገንፎን ጥብጣቢ እየተከተሉ ሲሄዱ ሳሎን ደረሱ። ወንበሬ ላይ የተቀመጠ ሰው አለ አለ አባባ ድብ። ወንበሬ ላይ የተቀመጠ ሰው አለ አለች እማማ ድብ። ወንበሬ ላይ ተቀምጦ የሰበረብኝ ሰው አለ አለና ቤቢ ድብ አለቀሰ። የተሰባበረውንም ወንበር እያዩ እያለ ከመኝታ ቤት የማንኮራፋት ድምፅ ሰሙ። ድምፁንም ተከትለው ወደ መኝታ ቤት ሲሄዱ ጎልዲሎክስ የቤቢ ድብ አልጋ ላይ ተኝታ አገኟት። ጎልዲሎክስም የድቦቹን ድምፅ ሰምታ ደንግጣ ባነነች። በፍርሃትም ተውጣ እጅግ በጣም ይቅርታ አለች። በጣም እርቦኝና ደክሞኝ ስለነበረ ነው ገንፎን የበላሁት፣ ወንበራችሁ ላይ የተቀመጥኩትና አልጋችሁ ውስጥም የተኛሁት አለችና አለቀሰች። ሶስቱ ድቦች በመጀመሪያ በጣም ተበሳጭተው ነበረ። ሆኖም ግን እንባዋንና ከልቧ መጸጸቷን ተመልክተው አዘኑላት። ዳግመኛ ወደዛ ቤት እንዳትመለስ አስጠንቅቀው አሰናበቷት። ጎልዲሎክስም በፍርሃትና በድንጋጤ ተውጣ ከዛ ቤት ሮጣ ጠፋች። የጎልዲሎክስና የሶስቱ ድቦች ታሪክ ለሌሎች ደግ እንድንሆንና የሰዎችን ንብረትና ቤት እንድናከብር ያሳስበናል።